ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችን በሀርጌሳ በተፈጸመ ጥቃት ቢያንስ 150 ኢትዮጵያውያን መጎዳታቸውን፣ ከካይሮ ተነስቶ አስመራ ኤርትራ ያረፈው የግብፅ አውሮፕላን ምን እንደያዘ፣ በአፍጋኒስታን በተከሰተ የርዕደ መሬት አደጋ ከ800 ሰዎች በላይ ሕይወታቸው ማለፉ የተመለከቱና ሌሎች መረጃዎችን ይዘናል። የቻናላችንን ቤተሰብ በመሆን እንድትከታተሉን በመጋበዝ ወደ ዝርዝሩ እናልፋለን። በሀርጌሳ በተፈጸመ ጥቃት ቢያንስ 150 ኢትዮጵያውያን መጎዳታቸው ተሰማ። የሶማሌላንድ ዋና ከተማ በሆነችው ሀርጌሳ ከተማ በኢትዮጵያውያን ላይ ያነጣጠረ መጠነ ሰፊ ጥቃት ተፈጽሟል። ይህንን ጥቃት አስመልክቶ ከስፍራው የደረሰው መረጃ እንደሚያሳየው ቢያንስ 150 ኢትዮጵያውያን ላይ ጉዳት መድረሱን አስረድተዋል። የሶማሌላንድ ፖሊስ ባወጣው መግለጫም ጥቃቱ መከናወኑን አረጋግጦ ከባድ ጉዳት የደረሰባቸው እንደሌሉ አስታውቋል። ቀላል ጉዳት የደረሰባቸው ደግሞ አስፈላጊው ሕክምና እየተደረገላቸው መሆኑን ቢገልጽም የተጎዱት ምን ያህል እንደሆኑ ግን አልገለጸም። ሶማሊላንድ ባለፈው ወር ዶክመንት የሌላቸው ኢትዮጵያውያንን በሙሉ እንዲመዘገቡ የሚል መመሪያ ማውጣቷ ይታወሳል። የሶማሌላንድ ፖሊስ ቃል አቀባይ ፈይሳል ሄስ ጥቃቱ ከዚህ ጋር የተያያዘ መሆኑን አስረድተዋል። ሲናገሩም ህገወጥ ኢትዮጵያውያንን በተመለከተ ምን ማድረግ እንዳለበት የሚወስነው መንግስት ብቻ ነው። ለዚህም መንግስት ኃላፊነት ወስዶ ጥቃት የሚፈጽሙ አካላት ተጠያቂ ያደርጋል ብለዋል። የሶማሌላንድ ነዋሪዎች የከተማው ወጣቶች በኢትዮጵያውያን ላይ የፈጸሙት ጥቃት እያወገዙት ይገኛሉ። በተያያዘ የሆርን ዲፕሎማት ዳይሬክተር የሆነው መሐመድ ዱካሌ ጥቃቱን ያደረሱት ወጣቶች የኢትዮጵያና የሶማሌላንድን ግንኙነት ለማበላሸት የሚፈልጉ አካላት መሆናቸውን ገልጸዋል። እነዚህ አካላትም ግብፅና ሶማሊያ ሊሆኑ እንደሚችሉ መናገራቸውን ሂራን ኒውስ ዘግቧል። የኢትዮጵያ አየር መንገድ የደቡብ ሱዳን አየር መንገድን 49% ድርሻ ለመውሰድ የሚያደርገውን ውይይት ጀመረ። የኢትዮጵያ አየር መንገድ የደቡብ ሱዳንን አቪዬሽን አገልግሎት ለማሳደግ ቁልፍ ሚና እንዲጫወት ሲካሄድ የነበረው ውይይት ዳግም መጀመሩ ተገልጿል። የደቡብ ሱዳን ፕሬዚዳንት ሳልቫኪር ነሐሴ 21 ቀን 2017 ዓ.ም ከኢትዮጵያው የገንዘብ ሚኒስትር አህመድ ሽዴ ጋር በጁባ መክረዋል። በውይይቱ ወቅትም የደቡብ ሱዳንን የአቪዬሽን ዘርፍ ለማጠናከርና የቀጠናዊ ትስስርን ለማሳደግ የኢትዮጵያ አየር መንገድ ስትራቴጂካዊ አጋር ሆኖ እንዲያገለግል ሀሳብ መቅረቡን የፕሬዚዳንቱ ጽሕፈት ቤት በሰጠው መግለጫ አስታውቋል። የፕሬዚዳንቱ ጽሕፈት ቤት በመግለጫው የአየር ትራንስፖርት በውይይቱ አጀንዳ ውስጥ የተካተተ ሲሆን የኢትዮጵያ አየር መንገድ የደቡብ ሱዳንን አቪዬሽን አገልግሎት ለማሳደግ እንደ ስትራቴጂካዊ አጋር ሆኖ እንዲሰራ ሀሳብ ቀርበዋል ብለዋል። በኢትዮጵያ አየር መንገድና በደቡብ ሱዳን መካከል የጋራ የንግድ ትብብር ለመፍጠር ውይይት የተጀመረው እንደ አውሮፓውያን አቆጣጠር በ2014 ነበር። በወቅቱ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ የነበሩት አቶ ተወልደ ገብረ ማርያም አየር መንገዱ በደቡብ ሱዳን የጋራ ንግድ ድርጅት ውስጥ የ49 ድርሻ ለመውሰድ ማቀዱንና የደቡብ ሱዳን መንግስት ቀሪውን የ51 ድርሻ እንደሚይዝ ተናግረው ነበር። ሶማሊላንድ የኢትዮጵያ የበርበራ ወደብ የንግድ ስምምነት ለማፋጠን የፋይናንስ ፕሮቶኮሎች እንዲሻሻሉ ጠየቀች። የሶማሊላንድ ማዕከላዊ ባንክ ኃላፊ የሆኑት አብዱልናስር አህመድ ሂርሲ የበርበራ ወደብን ለኢትዮጵያ ንግድ ክፍት ለማድረግ የተጀመረው ስምምነት እንዲፋጠን የባንክና የኢንሹራንስ ፕሮቶኮሎች በአስቸኳይ እንዲሻሻሉ አሳስበዋል። ይህ ጥሪ የቀረበው አዲስ አበባ ላይ ከኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ጋር ባደረጉት ውይይት ነው። ሁለቱ ባለስልጣናት የሁለቱን ሀገራት የንግድና የባንክ ግንኙነት ለማጠናከር በሚቻልበት የገንዘብና ኢኮኖሚ ትብብር ዙሪያ ተወያይተዋል። በውይይታቸውም የክፍያና ማጣሪያ ስርዓቶች፣ የውጭ ምንዛሬ አጠቃቀም፣ የንግድ ፋይናንስ፣ የህገወጥ ገንዘብ ዝውውር መከላከል፣ የፊንቴክ ፈቃድ አሰጣጥና የውጭ ምንዛሬ አሰራር ላይ ትብብር ለማድረግ መስማማታቸውን ተገልጿል። አቶ ማሞ በበኩላቸው የውጭ ጉዳይ ሚኒስቴርን በማነጋገር ስምምነቱ እንዲፋጠን ቃል የገቡ ሲሆን ሁለቱም ኃላፊዎች የጋራ የኢኮኖሚ እድገትና የክልልን መረጋጋት ለማጎልበት የትብብሩን አስፈላጊነት አጽንኦት ሰጥተዋል። ካይሮ ከኤርትራ ጋር ያላትን ስትራቴጂካዊ ወዳጅነት ለማጠናከር እንደምትሰራ ገለጸች። በዚህም የሕክምና ቁሳቁስ የያዘ የግብፅ አውሮፕላን ባሳለፍነው አርብ ነሐሴ 23 2017 ዓ.ም አስመራ ዓለም አቀፍ አውሮፕላን ማረፊያ መድረሱ የግብፅ ውጭ ጉዳይ ሚኒስቴር አስታውቀዋል። ለኤርትራ የመድኃኒት አስተዳደር የተበረከተው ይህ እርዳታ የአይን ሕክምና፣ የኩላሊት እጥበት መሳሪያ ቁሳቁሶችን ያካተተ ነው።
እርዳታው የቀረበው በግብፅ የልማት አጋርነት ኤጀንሲ አማካኝነት መሆኑንም ተመላክቷል። እንደ ሚኒስትሩ ገለጻ ይህ ድጋፍ ካይሮ ከኤርትራ ጋር ያላት ስትራቴጂካዊና እህትማማች ወዳጅነትን ለማጠናከር የምታደርጋቸው ጥረቶች አካል ነው። የሕክምና ቁሳቁስ እርዳታው ወደ አስመራ የተላከውም የግብፁ ፕሬዚዳንት አብዱልፈታህ አልሲሲ ጥቅምት ወር በአስመራ ያደረጉትን ጉብኝት ተከትሎ ነው። ጉብኝቱ የሁለቱን ሀገራት የሁለትዮሽ ትብብር አዲስ ምዕራፍ መሆኑን ሁለቱ ሀገራት በወቅቱ ገልጸው ነበረ። አውሮፕላኑ ከመድኃኒቱ በተጨማሪ ምን ይዞ ሊሆን ይችላል የሚለው ደግሞ በርካቶችን ጥርጣሬ ውስጥ የከተተ ነው። በአፍጋኒስታን በተከሰተ የርዕደ መሬት አደጋ ከ800 ሰዎች በላይ ሕይወታቸው አለፈ። በአደጋው ከ2500 በላይ ሰዎች የተጎዱ ሲሆን ሴቶችና ሕጻናት በአደጋው ከፍተኛ ጉዳት አስተናግደዋል ተብሏል። የአሜሪካ የስነ ምድር ጥናት ማዕከል እንዳስታወቀው አፍጋኒስታን ከፓኪስታን ጋር በምትዋሰንበት ምስራቃዊ ክፍል በሬክተር ስኬል 6 የሚደርስ ርዕደ መሬት ተከስቷል። በአደጋው እስካሁን 812 ሰዎች መሞታቸው ሲረጋገጥ የተጎጂዎች ቁጥር 3000 ሊደርስ እንደሚችል ተጠቁመዋል። የአፍጋኒስታን የጤና ሚኒስትር ቃል አቀባይ ሻራፋት ዛማን በአደጋው በርካታ መንደሮች ወድመዋል ብለዋል። አደጋው ያስከተለውን ሰብአዊ ጉዳት ለመቀነስ ፈጣን የነፍስ አድን ዘመቻ እየተከናወነ እንደሚገኝም ተናግረዋል። ለተጎጂዎች የሕክምና ድጋፍ ለማድረግ የሕክምና ባለሙያዎችና መድኃኒት አደጋው ወደ ተከሰተበት ኩናር ግዛት መጓጓዙንም አመላክተዋል። የአገሪቱ መከላከያ ሚኒስቴር 30 ሐኪሞችና 800 ኪሎ ግራም መድኃኒት በአደጋው ጉዳት ለደረሰባቸው ሆስፒታሎች ልኳል። አደጋውን ተከትሎ የቻይና፣ የቱርክ፣ የአዘርባይጃን፣ ህንድና ሌሎች ሀገራት በአደጋው የተሰማቸውን ሀዘን ገልጸው በዚህ የአደጋ ጊዜ ከአፍጋኒስታን ጎን እንደሚቆሙ ያላቸውን አጋርነት መግለጻቸውን አልጀዚራ ዘግቧል። የተወደዳችሁ የቻናላችን ተከታታዮች ለዕለቱ የያዝናቸውን መረጃዎች እነዚህ ነበሩ። አብራችሁን ስለነበራችሁ ከልብ እያመሰገንን እንሰናበታችኋለን። ሰላም።